ወደ ቀጣዩ ዝርዝር ዘገባ ስናልፍ ከመንግስትና ከግል የከፍተኛ ትምህርት ተቋማት በሚመረቁ ምሩቃን መካከል የሚስተዋሉ የስራ ቅጥር ልዩነቶች ትክክል አለመሆናቸውን የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ መግለጹን እናገኛለን።
ከመንግስት ዩኒቨርሲቲዎች የተመረቁ ብቃት እንዳላቸው፣ ከግል ኮሌጆችና ዩኒቨርሲቲዎች የተመረቁት ደግሞ ብቃት እንደሌላቸው ተደርጎ የመፈረጁ እሳቤም ሊታረም እንደሚገባው ነው ቋሚ ኮሚቴው ያሳሰበው። ዝርዝሩ የፍስሐ ደሳለኝ ነው። ሳሚ በላይ ደግሞ ያቀርበዋል።
የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴም ከግል ዩኒቨርሲቲዎች ማህበር አመራሮች እንዲሁም ከትምህርትና ስልጠና ባለስልጣን አመራሮች ጋር አሁናዊ የኢትዮጵያ የግል የከፍተኛ ትምህርት ተቋማት ቅሬታዎችና ስጋቶች ላይ ውይይት አካሂዷል። በግል የከፍተኛ ትምህርት ተቋማት ማህበሩ አመራሮች በኩል ከተነሱት ቅሬታዎች መካከል የተቋማቱ የማስተማሪያ ህንፃ ለአካል ጉዳተኞች ምቹ በማድረግ እስከ ሰኔ 30 ቀን 2014 ዓ.ም ድረስ እንዲያሟሉ፣ እንዲሁም የስነ ምግባርና ጸረ ሙስና ስራ አስፈጻሚዎችንና ባለሙያዎችን እንዲያደራጁ በሚል በባለስልጣኑ በቅርቡ የወጣው መመሪያ ይገኝበታል። በተጨማሪም ማህበሩ በትምህርትና ስልጠና ባለስልጣን የተነፈገው የቦርድ ውክልናም ተቋማቱ ለትምህርት ማስያዣ ከሚከፍሉት የ500 ሺህ ብር ቅድመ ክፍያ፣ ከቴክኒክና ሙያ ወደ ዲግሪ መግቢያ መስፈርት ወይንም COC እንዲሁም የዲግሪ ምሩቃን የመውጫ ፈተና የመሳሰሉት ቅሬታዎችም በመድረኩ ተነስተዋል። ይህ በእንዲህ እንዳለ በሀገራችን በትምህርትና ስልጠና ባለስልጣን እውቅና ተሰጥቷቸው በሺዎች የሚቆጠሩ ተማሪዎችን ከሚያስተምሩ 350 የግል የከፍተኛ ትምህርት ተቋማት የሚመረቁ ተማሪዎች ብቃት እንደሌላቸው በማሰብ የቅጥር ልዩነቶች እየተፈጠሩ ስለመሆናቸውም ተጠቁመዋል። ይህንን ጉዳይ በተመለከተ የማህበሩ ፕሬዝዳንት ዶክተር ሞላ ጸጋይ ለመገናኛ ብዙሃን ማብራሪያ የሰጡ ሲሆን በመንግስትም ሆነ በግል ዩኒቨርሲቲዎች የተመረቁ ተማሪዎች እኩል የመወዳደር ዕድል እንዲያገኙ እንሰራለንም ብሏል።
አንዳንድ የመንግስትም ሆነ አንዳንድ ነው እያልኩ ያለሁት፣ አንዳንድ የግል ድርጅቶችም ሆነ ከግል ተቋማት የተቀጠሩትን ማን ነው የተመረቁትን አንቀጥርም የሚሉም አሉ። ከግል ተቋማት በዚህ ትምህርት ዘርፍ ለምሳሌ Educational Planning and Management EDPM ከሚባለው አንዳንድ ክልሎች ላይ፣ አሁንም አንዳንድ ነው እያልኩ ያለሁት፣ ክልሎች ላይ የደረጃ እድገት አንሰጥም በዚህ የተመረቃችሁ በግሉ የሚል ነገሮች እየተስተዋሉ ነው። So ለቋሚ ኮሚቴው attention እንዲመጣ ነው።
ሌሎች የግል የከፍተኛ የትምህርት ተቋማትን እድገት የሚገቱና አሳሪ ደንቦችና መመሪያዎች እንዳሉ ለቋሚ ኮሚቴው የገለጹት ፕሬዝዳንቱ በተለይም በመንግስት ዩኒቨርሲቲዎች ላይ የማይተገበሩ መመሪያዎችና ደንቦች በግል ተቋማት ላይ ግን አላሰራ በማለታቸው የተነሳ የተለያዩ ቅሬታዎች ማስነሳታቸውንም ሰምተናል። በአጠቃላይ የከፍተኛ የትምህርት ተቋማትን የተመለከቱ አዋጆች፣ ደንቦችና መመሪያዎችን በተመለከተ ማብራሪያ የሰጡት የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ መሻሻል ያለባቸው ሕጎች ስለመኖራቸው ገልጸዋል። ለዚህም ከትምህርት ሚኒስቴርና ከሚመለከታቸው ተቋማት ጋር እንደሚመክሩ ተናግረዋል።
አዋጁን በትክክል exercise ስላላረግን ነው። የአቅም ማነስ፣ ድፍረት፣ አደረጃጀቱ weak መሆን፣ ስለዚህ መንግስቶች regulate እንደማይደረጉ ተደርጎ የሚታየው እሳቤ ከዚህ በኋላ ይቀጥላል የሚል እይታ የለንም። የቋሚ ኮሚቴው ድጋፍም ካለን በዛ ይሄዳል። ስለዚህ የቅዳሜና እሁድ ለግሎቹም ለመንግስትም ተፈቅዷል። ሳይፈቀድ ግን ማስተማር አይቻልም። የአዋጁ በተመለከተ ወደፊት ይሄ ቋሚ ኮሚቴ ካገዘን መስተካከል ያለባቸው ነገሮች አሉ። COC ያስፈልጋል ለስራ፣ ለትምህርት እንዴት እናድርገው? እሱ መመለስ መቻል አለበት። Clarity የጎደላቸው አንዳንድ issue ዎች አሉ።
የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በዋና ሰብሳቢው በዶክተር ነገሪ ሌንጮ በኩል መስተካከልና መታረም ይኖርባቸዋል ያሏቸውን ጉዳዮች አንስቶ አቅጣጫ አስቀምጧል። የግል ዩኒቨርሲቲዎች ምሩቃን የትምህርትና ስልጠና ባለስልጣንን ጨምሮ በመንግስትና በግል ቀጣሪ ድርጅቶች አመራሮች የስራ ቅጥር በሚያወጡበት ወቅት የመንግስት የግል የሚል ልዩነት ሳይፈጠር እኩል አወዳድረው እንዲቀጥሩም ሰብሳቢው አሳስበዋል።
ቀጣሪዎች ዩኒቨርሲቲ ሄዶ ሳይመረቁ ይወስዷቸዋል የተባሉ የመንግስት ዩኒቨርሲቲዎች አሉ። ያ የምናደንቀውና መቀጠል ያለበት ጉዳይ ነው። በግል ዩኒቨርሲቲዎችም እንደዚህ ተብለዋል። ባለፈው ቋሚ ኮሚቴ ሄዶ በሚያይበት ጊዜ ሳይመረቁ የሚፈለጉ ተማሪዎች አሉ፣ በግል ዩኒቨርሲቲዎች ጭምር ማለት ነው። ቀጣሪዎች እነሱን ለመቅጠር ቀድሞ ከነሱ ጋር ውል የሚገቡበት ሁኔታ እንዳለ ነው። እንግዲህ ለወደፊት የምናጣራው ይሆናል። እንዴት ከዛ የተመረቁትን አትቅጠር?
መጀመሪያ test አድርጎ ማየት ያስፈልጋል ማለት ነው። ብቃት አላቸው፣ ከዚህ የተመረቁት ብቃት የላቸው ብለን መደምደም ይሄ አሰራሩ ትክክል አይመስለኝም።
ዋና ሰብሳቢው አክለውም የግልም ሆነ የመንግስት የከፍተኛ የትምህርት ተቋማት አገራችን ያወጣቻቸውን ሕጎች፣ ደንቦችንና መመሪያዎችን አክብረው በመስራት ብቁ የሰለጠነን የሰው ኃይል እንዲያፈሩም አሳስበዋል። ቋሚ ኮሚቴው በቅርቡ በአራት የግል ዩኒቨርሲቲዎች ላይ ባደረገው ምልከታ መሰረትም በተለይም እንደ ዩኒቲና ቅድስተ ማርያም ዩኒቨርሲቲዎች ያሉ የብዙ ዓመት ልምድ ባላቸው መምህራን የተሟላ ስልጠና በመስጠት ተወዳዳሪ እንዲሁም ብቁ ሰልጣኞችን ማውጣት የሚችሉ የግል የከፍተኛ ትምህርት ተቋማት እየተፈጠሩ ስለመሆናቸውም ተጠቅሷል። ሊያሰሩ የማይችሉና ዘርፉን ሊጎዱ ይችላሉ ተብለው የሚገመቱ ሕጎች እንኳን ቢኖሩ እስኪሻሻሉ ድረስ ሊከበሩና ሊተገበሩ እንደሚገባ በመጠቆም የከፍተኛ ትምህርት ተቋማትን እንዲመራ ስልጣን የተሰጠው ባለስልጣን መስሪያ ቤቱም በተለይ ሐሰተኛ የትምህርት ማስረጃ የሚሰጡ የግልም ሆነ የመንግስት የከፍተኛ የትምህርት ተቋማት ላይ የማያዳግም እርምጃ እንዲወሰድ የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ አሳስበዋል።